ቅዱሳን እንደምን ከረማችሁ? እንደምን ሰነበታችሁ? የእግዚአብሔር ከለላ ጸጋው ሳይለየን ዓመቱን አሳልፎ ለዚህ በዓል ስላደረሰን እግዚአብሔርን እናመሰግነዋለን። እና ሁላችሁም በሀገር ልብስ ብዙዎቻችሁ አሸብርቃችሁ ማየቱ በጣም ደስ የሚል ነው። ድንገት አይታያችሁ እንደሆነ እኔም እዚህ ከረባቴ ላይ ከግዕዝ ፊደሎች በፊት ኢትዮጵያን ያነጹት፣ ጽሁፋችንን ያነጹት ፊደሎች ናቸው ያሉት በከረባቴ ላይ። እና ጋሽ መላም እንግዲህ ይህንን ከግንዛቤ ውስጥ እንዲያስገቡልኝ እላለሁ። እግዚአብሔርን ግን እናመሰግነዋለን። ይህንን እውነት አንድ ዓመት ተሻግሮ ማለፍ ቀላል ነገር አይደለም። ደስ የሚለው ነገር ደግሞ ሰንበት መሆኑ ነው። ዛሬ የእግዚአብሔርን ከለላ መልካምነቱን የምናስበው በዚህ ዕለት መሆኑ እኔ በበኩሌ በጣም ደስ ብሎኛል። ሰንበትን የመሰለ ቀን፣ ሰንበትን የመሰለ በዓል የለም። ከአዲስ ዓመት ጋር ደግሞ አብሮ ሲሄድ ምስጋናውን የዛን ያክል ከፍ ያደርገዋል። እና በዚህ ጊዜ በዚህ ቀን ደግሞ የእግዚአብሔርን ቃል ለማካፈል እድል በማግኘቴ፣ በተለይ ለእናንተ ይህንን ቃል ለማካፈል እድል በማግኘቴ በጣም ራሴን እድለኛ አድርጌ እቆጥራለሁ። እግዚአብሔርንም አመሰግናለሁ። በመቀጠል እንደተለመደው ሁሌ የምለውን ለማለት ፈልጋለሁ፣ ግን አንዲት የተለየች ነገር ይዣለሁ ዛሬ። በቪዲዮ ዴንማርክ እየታተመ የነበረው መጽሐፍ እነሆ እጄ ገብቷል። በቅርብ እናንተም እጅ እንደሚገባ ተስፋ አለኝ። እውነት ለመናገር የእኛ ስራ ስለሆነ ሳይሆን እናንተም ስታዩት ታዩታል። ውስጡ በምን አይነት መንገድ እንደተሰራ ሳይ በጣም በጣም ከልቤ ነው ደስ ያለኝ። እውነት ለመንፈስ ቅዱስ እና ለትንቢት መንፈስ የሚገባው ክብር የተሰጠበት ስራ ይመስለኛል ከጅማሬው። እና በዚህ ህብረት ውስጥ ደግሞ ሁል ጊዜ እንደምለው ገና ከጅማሬው ከጥንስሱ ገና ሀሳቡ ሲስተጋባ ይሄ ነገር መደረግ አለበት፣ መሰራት አለበት ያሉ ሰዎች ስላሉ ከፍተኛ የሆነ ደስታ ይሰማኛል። እንዲህ አይነቱን ፍሬ ደግሞ በእጃችን ገብቶ ስናይ ደስ ይለናል። ይህ መጽሐፍ በቅርብ ከ100 በላይ የሚሆኑ መጽሐፍት ወደዚህ ወደኛ አካባቢ ይመጣሉ እና ዓላማው ምንድን ነው? ወንጌልን ለመስራት ነው፣ ለሌላ ነገር አይደለም። እኔ በበኩሌ ከፍተኛ የሆነ ጉጉት አለኝ። በዲሲ አካባቢ፣ በሜሪላንድ አካባቢ ብዙ የሚሰራ ስራ አለ። ይህንን መጽሐፍ ይዘን ወንጌልን እንደምንሰራ እኔ ትልቅ ተስፋን ያለኝ። ከእናንተ መካከል ሁለትም ሶስትም የዚህ ሀሳብ እንደው አሸንፏችሁ ያንን ነገር እንደው ማድረግ ፈልጋለሁ፣ መሳተፍ ፈልጋለሁ ለምትሉ መጽሐፎቹ እዚህ በሚደርሱበት ጊዜ እነግራችሁና ጥረት እናደርጋለን። ወገኖች፣ ጌታ ኢየሱስ ክርስቶስ ሊገለጥ ነው። እናም ለዛ ነገር ምን እያደረግን ነው? እውነት እናምናለን። ካመንን ደግሞ ወገኖቻችን በጣር በሸክም በኑሮ ውጣውረድ ላይ ላሉት ምንድን ነው የምንላቸው? ለነሱ ምን ተስፋ ነው የምንሰጣቸው? እና ይህ መጽሐፍ የክርስቶስ ምሳሌያዊ ትምህርቶች ይላል። ጌታችን ኢየሱስ ክርስቶስ በምሳሌ ነበር የሚናገረው። ይህንን ያደረገበት ምክንያት ደግሞ የሰማይና የምድር ፈጣሪ ሁሉም እንዲገባው ስለፈለገ ነው። የሚናገረው ነገር ለሁሉም ግልጽ በሆነበት፣ ለልጅም ለአዋቂም፣ ከሊቅ እስከ ደቂቅ ግልጽ እንዲሆንለት፣ የደህንነት ነገር እንደው ከብዶኝ ነው ሳይገባኝ ቀርቶ ነው የሚለው ምክንያት ከማንም አፍ እንዳይወጣ ከታላቅ ፍቅሩ የተነሳ ከርኅራኄው የተነሳ በምሳሌዎች የተናገረውን ደግሞ አሁን በዚህ ዘመን ደግሞ እግዚአብሔር ራሱን ያለ ምስክር አይተውም። ነቢያት በተለያየ ጊዜ ተነስተዋል እና በትንቢት መንፈስ አማካይነት ያንን ፊታችን ተቀምጦ ማንበብ ያቃተንን ደግሞ እንደገና አብርቶ ስላቀረበልን ምስጋና ያንሰዋል ወገኖቼ? ጌታ ኢየሱስ ክርስቶስ ምን ይሳነዋል? ከዛ ደግሞ በእንግሊዝኛ ተጽፎ የነበረው በአማርኛ ተተርጉሞ በዚህ ቤተክርስቲያን በተለይ የዚህ ቤተክርስቲያንም ተሳትፎ ስላለ ስራ ውስጥ እጅግ በጣም ደስ ይለኛል። እና በዚህ ጉዳይ ልታናግሩኝ፣ ሀሳብ ልትሰጡ፣ ለመርዳት የምትፈልጉ ሁሉ በማንኛውም ሰዓት ላገኛችሁ ላናግራችሁ ፈቃደኛ ነኝ። በዚህ ጉዳይ ላይ ይሄ ቤተክርስቲያን ከዚህም የበለጠ ተሳትፎ እንደሚያደርግ ባለሙሉ ተስፋ ነኝ። ወደ ዛሬው መልእክት ስንሄድ እንግዲህ በተከታታይ የአንደኛ ሳሙኤልን ትምህርት ነበር ስንከታተል የነበረው። ዛሬ ግን እንግዲህ ወደ በሰንበት ትምህርታችን ወደ ሩብ ዓመቱ መጨረሻ እየደረስን ስለሆነ ያ ደግሞ ቅዱስ ቁርባንን የሚያስታውሰን ጉዳይ ስለሆነ በዛ ላይ ዝግጅት እንድናደርግ ልባችን መንፈሳችን እንዲዘጋጅ ያንን አስመልክቶ ጥቂት ለማለት ፈልጌ ነው። ወደ አንደኛ ሳሙኤል በቅርብ ጊዜ እንመለሳለን። አይዟችሁ። የእግዚአብሔር ቃል ሕያውና የሚሰራ ነውና በሁለት በኩል ስለት ካለው ሰይፍ ሁሉ ይልቅ ስለታም ነው፣ ነፍስንና መንፈስን ጅማትንና ቅልጥምን እስኪለይ ድረስ ዘልቆ ይወጋል፣ የልብንም ሐሳብና ምኞት ይመረምራል። ጌታ አባት ሆይ በዚህ ቀን ቅዱስ መንፈስህ በእኛ መካከል እንዲሰራ እንዲመላለስ፣ ልባችን በአንተ መገኘት እንዲነካና እንዲረካ እንለምንሃለን። ኃጢአት በደላችንን ጌታ ሆይ ይቅር ብለህ ወደ ሰንበቱ እረፍት አግባን። ላለፈው ዓመት ለባከነው ለጠፋው ጌታ ሆይ ይቅር ብለህ ሕይወታችንን በአዲስ መንገድ የሚያስኬድ ሰማያዊ መና የዘላለም ሕይወትን የሚያስቀጥል ውሃ እንድትሰጠን ነፍሳችንን እንድታረሰርስ በጌታ በኢየሱስ ስም እንለምንሃለን። አሜን። እንግዲህ አለ ጌታ ኢየሱስ ክርስቶስ እንዴት እንደምትሰሙ ተጠንቀቁ። እንግዲህ እንዴት እንደምትሰሙ ተጠንቀቁ። ስሙ ብቻ ሳይሆን እንዴት እንደምትሰሙ ተጠንቀቁ። ጌታችን አዋቂ ነበር። ይህንን ያለው በሉቃስ ወንጌል ምዕራፍ 8 ቁጥር 18 ላይ ነው። በሌላ ቦታ ምን ይላል? ስለምትሰሙት ነገር ጥንቃቄ አድርጉ። ስለምትሰሙት ነገር ጥንቃቄ አድርጉ። አሰስ ገሰሱን ዝም ብለን አፍሰን ጆሮአችን ውስጥ መጨመርና ማጨቁ ጠቃሚ አይደለም። ስለምትሰሙት ነገር ጥንቃቄ አድርጉ። ይህንን ልስማ ወይስ አልስማ እያለን ማለት ነው። እንዲሁም ደግሞ እንዴት እንደምትሰሙ በጠማማ ልብ በተንጋደደ መንፈስ ማዳመጥ መስማት አለ። እግዚአብሔርን በሚፈልግ አኳኋን ደግሞ መስማት አለ። ሰዎችን ብዙ ጊዜ የሚያስቸግረው ነገር አለመስማትን አለመረዳትን ደግሞ የሚጠቁሙ ብዙ ችግሮች አሉ። አንዱ መርሳት ነው። መርሳት እጅግ ጥልቅ የሆነ ነገር ነው። እውነት ካሰብነው ማለት ነው። የኃጢአት ውጤት ነው ያለ ጥርጥር። ቁልፍ መርሳት፣ የሰው ስም መርሳት፣ የሰው ፊት መርሳት፣ ቀጠሮ መርሳት የመሳሰሉ ነገሮች አሉ። እነዚህን ከጥቃቅኖቹ ጉዳዮች ውስጥ እንመድባቸውና ከዛ ያለፈ ደግሞ አይነት መርሳት አለ። የሰው ልጅ በጣም የሚረሳቸው እጅግ አስቸጋሪ የሆኑ ሁኔታዎች አሉ። ለምሳሌ ታላቁ የስነ ልቦና ተመራማሪ እና ሐኪም ከጥቂት ዓመታት በፊት የሞተው ዶክተር ኦሊቨር ሳክስ በአእምሮ አካባቢ ችግር ላላቸው ሰዎች እርዳታ ያደርግ ስለነበር ያንን አስመልክቶ የጻፈው መጽሐፍ አለ። እዛ ላይ አንድ ጂሚ የሚባል ታማሚ ምን አይነት ሁኔታ ውስጥ ገብቶ እንደነበረ ይናገራል። ይሄ ግለሰብ Korsakoff syndrome የተባለ በሽታ ይዞት ነበር። Korsakoff syndrome እና ይሄ ምን አይነት በሽታ ነው ብለን ካየን ወይም የአእምሮ ችግር ነው ብለን ካየን ይሄ ግለሰብ ጂሚ የተባለው ግለሰብ በ1975 ዓመተ ምህረት እንደ አውሮፓውያን አቆጣጠር ነው ዶክተር ሳክስ ያገኘው እና ወደ ቢሮ የገባ ይላል። ወደ ቢሮ ገብቶ ደስተኛ ነው። ሰላም ነህ ወይ ዶክተር አለ። ሰላም ነህ ወይ? ግሩም ጠዋት እኮ ነው ዛሬ። የት ልቀመጥ፣ እዚህ ጋር ወይስ እዛ ጋር አለ። እና ለዚህ ትሁት ግለሰብ እዛ ጋር ተቀመጥ ካለው በኋላ የተለያዩ ጥያቄዎች ሲጠይቀው በጣም ተባባሪ ሆኖ አገኘው። ይሄ ታማሚ በጣም ተባባሪ ነበር። ልጅነቱን ያስታውሳል፣ ያደገበትን ቤት ያስታውሳል፣ ጓደኞቹን ያስታውሳል፣ ትምህርት ቤቱን ያስታውሳል። ከዛ ደግሞ ባህር ኃይል ውስጥ ገብቶ ነበር። ለሁለተኛ ዓለም ጦርነት ባህር ኃይል ውስጥ ገብቶ በ1943 ገብቶ የገባበትን መርከብ፣ በተለይ ውሃ ስር የሚሄደውን ፈረንጆቹ submarine የሚሉትን መርከብ፣ ያን ሁሉ ያስታውስ ነበር። ከዛም አልፎ ደግሞ ይግባቡ የነበረው እንግዲህ ባህር ኃይል ውስጥ የመግባቢያው ቋንቋ Morse code የሚባለው ነው። ያንን ሁሉ አልረሳም። Morse code ን ሁሉ የሚያስታውስ ግለሰብ ነበረ። ጦርነቱ ያበቃው በ1945 ነበር። እስከዛ ጊዜ ድረስ ያለውን በሙሉ ያስታውሳል። ከዛ በኋላ ግን ምንም አያስታውስም። ሰማችሁኝ? የተገናኙት ከሐኪሙ ጋር የተገናኙት 1975 ዓመተ ምህረት ላይ ነው። ከ1945 በኋላ የነበረውን ነገር ግን ፈጽሞ አያስታውስም ጂሚ። ለ30 ዓመታት እየሆነ የነበረውን ነገር በፍጹም የረሳ ግለሰብ ነበር። በሱ እሳቤ የአሜሪካ ፕሬዚደንት በዛ ሰዓት ትሩማን ነው። ትዝ ይላችሁ እንደሆነ ኬሚስትሪ የተማራችሁ ይሄ periodic table የሚባለው ጉዳይ አለ። ከሁለተኛ ዓለም ጦርነት በኋላ ብዙ አዳዲስ የተገኙ ንጥረ ነገሮች ስለነበሩ እየሰፋ የሄደበት ጊዜ ነበር። ለእሱ ግን ከዩራኒየም ቀጥሎ ሌላ ምንም ነገር አልነበረም እዛ ላይ። ስለ ናሳ፣ ስለ ሰዎች ወደ ጨረቃ፣ ወደ ህዋ ውስጥ፣ ወደ ጠፈር ያደረጉትን ጉዞ ሁሉ ምንም ስለዛ የሚያውቀውና የሚያስታውሰው ነገር የለም። እንዲያውም ከጥቂት ደቂቃዎች በፊት ከሆነው በስተቀር ባለፉት 30 ዓመታት ውስጥ የሆነው ምንም ነገር ትዝ አይለውም። እንግዲህ ይሄ ሐኪም ዶክተር ሳክስ ጠቢብ ሰው ነበርና መስታወት አምጥቶ ፊቱ ላይ ሲያስቀምጥ ጂሚ ከፊት ለፊቱ የተንጸባረቀውን ነገር አየ። ሲያይ ውስጡ ያለው ሰው እድሜው የገፋ፣ ፀጉሩ የሸበተ እና ማርጀት የጀመረ ግለሰብ ነበር። ይሄንን ባየ ጊዜ ድንገት ደንግጦ ፈርቶ መንቀጥቀጥ ጀመረ። የተቀመጠበትን ወንበር ያዘና ምንድን ነው ይሄ? ምንድን ነው እየሆነ ያለው ነገር? ምን ሆንኩኝ? ይሄ ቅዠት ነው ወይስ እውነት ነው? አብጃለሁ እንዴ ብሎ መጨነቅ ጀመረ። ያ ሐኪም ብዙ ልምድ የነበረው ሰው ስለነበረ ከወንበሩ አውጥቶ ወደ መስኮት ወስዶ ከታች ህፃናት ሲጫወቱ እንዲያይ አደረገውና ከ2 ደቂቃዎች በኋላ ተመልሶ ሲያናግረው ሰላምታ ሲሰጠው ሰላም ዶክተር አለው። እንዴ ተገናኝተናል እኮ ካሁን በፊት ይለዋል ሐኪሙ። ተገናኝተናል እንዴ? እርግጠኛ አይደለሁም ስለ መገናኘታችን ብሎ እንደ አዲስ እንደገና መነጋገር ጀመሩ። ለሚቀጥሉት 9 ዓመታት የታማሚ በነበረበት ቤት ውስጥ ሐኪሙን ሲያገኘው ሁል ጊዜ እንደ አዲስ ይተዋወቀዋል። በነበረበት ቤት ውስጥ ሌሎችም ታማሚዎች ስለነበሩ ከነዚህ ሰዎች ጋር ዳማ ይጫወት ነበር። ዳማ ቶሎ ቶሎ የሚጫወቱት አይነት ነገር ስለሆነ ምንም ብዙ በዛ ጉዳይ ላይ ብዙ ችግር አልነበረውም። ነገር ግን አስታውስ የተባለውን ነገር፣ በቅርብ የሆነውን ነገር ለማስታወስ እጅግ በጣም ይከብደው ነበር። ከዛም የተነሳ በዛ አካባቢ የነበሩት ሰዎች ጂሚን የጠፋ ነፍስ ይሉት ነበር። የጠፋ ነፍስ፣ ለ30 ዓመታት የሆነውን ማስታወስ የማይችል ግለሰብ። ወገኖቼ እኛስ እግዚአብሔር ስለኛ ያደረገውን እናስታውሳለን ወይ? በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 23 ላይ ጌታችን ምን አለ? በሐዋርያው ጳውሎስ አማካኝነት አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 23 ጀምሮ እኔ ከጌታ የተቀበልኩትን ለእናንተ አስተላልፌያለሁና ጌታ አልፎ በተሰጠበት ሌሊት እንጀራ አንስቶ ከባረከ በኋላ ቆርሶ ይህ ስለ እናንተ የሚሆን ስጋዬ ለመታሰቢያዬ አድርጉት። ለመታሰቢያዬ ማለት አስታውሱኝ እንደማለት ነው። እንዲሁም ይላል ቁጥር 25 ላይ ከእራት በኋላ ጽዋውን አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው። ስለዚህ ከጽዋው በምትጠጡበት ጊዜ ይህንን ለመታሰቢያዬ አድርጉት፣ አስታውሱኝ እያለ ነው ጌታ። ይህን እንጀራ ይላል ቁጥር 26 ላይ በምትበሉበት ጊዜ ይህንም ጽዋ በምትጠጡበት ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ። ወገኖቼ ጌታችን ኢየሱስ ክርስቶስ ከሞተ 2000 ዓመታት ያህል አልፈዋል። ነገር ግን በእነዚህ 2000 ዓመታት ውስጥ እያስታወስነው እንድንቆይ የፈለገው ነገር አለ። ማስታወስ። ክርስቲያኖች ማስታወስ አለባቸው። የምናስታውስበት መንገድ ደግሞ ተጨባጭ ይሆን ዘንድ በምንበላውና በምንጠጣው፣ ሰው ልጅ የሚበላውንና የሚጠጣውን ስለማይረሳ ማለት ነው። የዛን ያክል አስፈላጊ ነው ጌታ ኢየሱስ ክርስቶስን ማስታወስ።
ካልበላ ነውና ካልጠጣ ነው ብሏል አይደል? እሱም ደሜን ካልጠጣችሁ ስጋዬን ካልበላችሁ ብሏል ጌታ። ያለዚያ በእናንተ ውስጥ ህይወት ሊኖር አይችልም። ከእንጀራና ከመጠጥ የበለጠ አምላክ አለን ወገኖች። ሰው በእንጀራ ብቻ አይኖርምና። ለመሆኑ ጌታችን ኢየሱስ ክርስቶስ ይህንን የተናገረበት ቀን ምንድን ነበር ካልን የፋሲካ በዓል ነበር። የፋሲካን በዓል አስመልክቶ ዘጸአት ምዕራፍ 12 ቁጥር 24 ላይ እናንተም ሆነ ልጆቻችሁ ይህንን መመሪያ ቋሚ ስርዓት አድርጋችሁ ትታዘዛላችሁ ይላል። ቋሚ ስርዓት ማለት ሁል ጊዜ ታስታውሱታላችሁ ማለት ነው። እግዚአብሔር እሰጣችኋለሁ ብሎ በገባው ቃል መሰረት ወደ ምድሪቱ ስትገቡ ይህንን ስርዓት ጠብቁ ወይም አስታውሱ። ልጆቻችሁ ስለ ስርዓቱ ምንነት ሲጠይቋችሁ ግብፃውያንን በቀሰፈ ጊዜ በግብፅ ምድር የእስራኤላውያንን ቤት አልፎ በመሄድ ቤታችንን ላተረፈ እግዚአብሔር የፋሲካ መስዋዕት ነው ብላችሁ ንገሯቸው ይላል። ስርዓቱ ልጆችም ጥያቄ እንዲጠይቁ የሚቀሰቅስና የሚያነሳሳ ነው። እግዚአብሔር አዋቂ አይደለም ወገኖቼ? የእኛን መርሳት ብቻ ሳይሆን ልጆቻችንም በዛ እንዲታነጹ ያሰበ አምላክ። አስታውሱ ደግሞ በልጅነት ያየናቸው ነገሮች፣ በልጅነት የተለማመድናቸው ነገሮች ናቸው ህይወትን የሚያሻግሩን፣ ቋሚ ሆነው ወይ ጠባሳ ሆነው ወይ በረከት ሆነው በህይወታችን ውስጥ የሚያቆሙ። እናንተም ሆነ ልጆቻችሁ ይህንን መመሪያ ቋሚ ስርዓት አድርጋችሁ ትታዘዛላችሁ። ጌታችን ኢየሱስ ክርስቶስ መሞቱን፣ ስለኛ መሰቀሉን፣ አሳልፎ መሰጠቱን ማስታወስ አለብን ወገኖቼ። ግድ ይላል፣ ግድ ይላል። ከሁሉ በላይ የምንሳሳለት የምንንገበገብለት ሰውነታችንን አንዳንዶቻችን በተለያየ ጌጣጌጥ፣ በወርቅ በጨሌ ለማስዋብ እንሞክራለን። ሌሎቻችን በተለያዩ ቅባ ዘይቶች ይህንን ሰውነት ለማሳመር እንሞክራለን። ልብስ እናለብሰዋለን፣ መግበዋለን፣ እንጠግነዋለን። እንዳይጎዳብን ብዙ እንሳሳለን። አይደለም እንዴ? ጌታችን ግን ምን አለ? ይህ ለእናንተ የተቆረሰው ሰውነቴ ነው አለ። ያኛ የምንፈልገውን ነገር አለቅም ብለን እንደው የሙጥኝ ብለን የምንጠማጠመውን ወደ መቃብር ገብቶ አፈር የሚሆነውን ነገር ጌታችን ኢየሱስ ክርስቶስ መድኃኒታችን አምላካችን እኔ ግን የማስቀረው የሚይዘው ነገር የለም አለና ምን አለ በዛ ሌሊት? በዛ ሌሊት የተናገረው ነገር ወገኖች እኛን ልባችንን የማይነካ ከሆነ ደንዝዘናል ማለት ነው። ሐዋርያው ጳውሎስ ከጌታ የተቀበለው ነገር አሳልፎ በተሰጠበት ሌሊት ሊመጣ ያለውን እያወቀ ጌታችን ኢየሱስ ክርስቶስ ደቀ መዛሙርቱ እንኳን ትተውት እንደሚሄዱ እያወቀ ለነዚህ ለአጥፊዎቹ፣ ለማይሰሙት፣ ለማይታዘዙት እንኳን እንጀራ አንስቶ ከባረከ በኋላ ቆርሶ ምንድን ያለው? ይህ ስለእናንተ የሚሆን ስጋዬ ነው። ይህ ስለእናንተ የሚሆን ስጋዬ ነው። ስለእናንተ የሚቆረሰው፣ ስለእናንተ የሚደቀው፣ ስለእናንተ የሚደማው ስጋዬ ነው አለ። ይህንን እስቲ ባካችሁ አስታውሱት አለ። ይህንን ማስታወስ ለምንድን ነው የሚከብደን? እንዲሁም ከራት በኋላ ጽዋውን አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው። የጌታ ደም ፈሰሰ ወገኖች። ደም እንደ ውሃ ይላል አይደል መዝሙሩ ኢትዮጵያ፣ ደም እንደ ውሃ። ስለዚህ ከጽዋው በምትጠጡበት ጊዜ ይህንን ለመታሰቢያ ያድርጉት። ብዙ ጊዜ ሰዎች የዋሉልንን ውለታ እነሱ ብዙ ሳይጎዱ ላደረጉልን ነገር እድሜ ልካችንን እንደ ሎሌ ከስር ስራቸው እየሄድን እንድናመሰግናቸው እንድናወድሳቸው ይፈልጋሉ። ጌታ ኢየሱስ ክርስቶስ ግን ምንድን ያለው? እኔ በምሰጣችሁ ስጦታ ምክንያት ነፍሴን ላጣ ነው፣ ልሞት ነው እና እባካችሁ ይህንን አስታውሱ። ይህንን በማስታወስ እንጠቀማለን ወገኖች፣ እንጠቀማለን። ብዙ ችግሮቻችን ይፈታሉ። የመርሳቱን ነገር መቋቋም ከቻልን ብዙ ችግሮቻችን ይፈታሉ። በቤታችን ውስጥ ያሉት ችግሮች ይፈታሉ ወገኖች። ጌታ ኢየሱስ ክርስቶስን ካስታወስን፣ ትዝ ይለኛል ያ መድኔ በመስቀል ላይ የሞተው ስለኔ የሚለው ግልጽ ከሆነልን ሰዎች ሲጎዱን፣ ሰዎች ሲያቆስሉን ዝም ማለት እንችላለን፣ መባረክ እንችላለን፣ መጸለይ እንችላለን። ጌታ ኢየሱስ ክርስቶስን ካስታወስን፣ ስለኛ የተቆረሰውን ስጋ ካስታወስን፣ ስለኛ የፈሰሰውን ደሙን ካስታወስን። በመጽሐፍ ቅዱስ ውስጥ መርሳትን አስመልክቶ በተለይ ውለታ ወሮታ ደርሶት ተችሮት የረሳ ግለሰብን አስመልክቶ በመጽሐፍ ቅዱስ ላይ አንድ የሚገርም ታሪክ አለ። ዘፍጥረት ምዕራፍ 40 ቁጥር 6 ላይ ዮሴፍን ታስታውሳላችሁ። በአፈና ወደ ግብፅ ከወረደ በኋላ በጶጢፋር ቤት ታማኝ ከሆነበት ቦታ ላይ በሰይጣን ፈተናና በሰይጣን ብስጭት ምክንያት ወደ ወህኒ እንዲገባ ተደረገ። በዛም ቦታ እግዚአብሔር አክብሮት ቢያስሩትም ቢያቆስሉትም ታማኝነቱን ሳይረሳ፣ እግዚአብሔርን ሳይረሳ በመቆሙ ምክንያት የሆነውን ስንመለከት ምዕራፍ 40 ቁጥር 6 ላይ በማግስቱ ይላል፣ አንድ ቀን እስር ቤት ውስጥ በማግስቱ ጠዋት ዮሴፍ ወደ እነርሱ ከፈርዖን ቤት ተባረው የመጡትን ወይን ጠማቂውንና ዳቦ ጋጋሪውን ወደ እነሱ ሲገባ ተክዘው አገኛቸው። ወገኖች፣ እስር ቤት ውስጥ የማይተክዝ ሰው አለ እንዴ? ነገር ግን ዮሴፍ በልቡ ውስጥ ቁጭት፣ ብስጭት፣ ለምን እዚህ ገባው ሳይሆን የነበረው እንዴት አድርጌ ሰዎችን ልርዳ የሚል ነገር ያስብ ስለነበረ የሰዎችን ፊትና ስነ ልቦና የማንበብ ብቃት ነበረው። ተክዘው አገኛቸው። ስለዚህም የትካዜያቸው ምክንያት ምን እንደሆነ ሲጠይቃቸው ህልሞች እንዳዩ ይሰማል። እነዚህን ህልሞች አስመልክቶ ዮሴፍ ካዳመጠ በኋላ ፍቺው ሁልጊዜ ትርጓሜ ከእግዚአብሔር የሚገኝ አይደለምን? እስቲ ያያችሁትን ህልም ንገሩኝ ይልና ህልሞቻቸውን ይፈታላቸዋል። በተለይም ደግሞ ለወይን ጠማቂው የሰጠው ፍቺ ፈርዖን ከ3 ቀናት በኋላ ከእስር ቤት እንደሚያወጣው፣ ወደ ቀድሞ ሹመቱም እንደሚመልሰው፣ በፊት የመጠጥ አሳላፊ በነበረበት ቦታ ተመልሶ እንደሚቆም፣ የፈርዖን ጽዋ በእጁ እንደሚሰጠው ይነግረዋል። ቁጥር 14 ላይ ምን ይላል? እንግዲህ ይለዋል ዮሴፍ፣ እንግዲህ በጎ ነገር በገጠመ ጊዜ እኔን አስበህ ቸርነት አድርግልኝ፣ ስለ እኔም ለፈርዖን ንገርልኝ፣ ከዚህም እስር ቤት አስወጣኝ። ከዕብራውያን ምድር ወደዚህ የመጣሁት በአፈና ነውና አሁንም ቢሆን እዚህ እስር ቤት የተጣልኩት አንዳች ጥፋት ኑሮብኝ አይደለም፣ እባክህን አስታውሰኝ አለው። የዮሴፍ ቃል ከእግዚአብሔር የመጣ ስለነበረ ተፈጸመ። የመጠጥ አሳላፊው ወደ ቦታው በፈርዖን ልደት በሶስተኛው ቀን ለሹማምንቱ ሁሉ ግብር ሲያበላ ይህንን ግለሰብ ጠርቶ የመጠጥ አሳላፊዎቹን አለቃ ካሉበት ከእስር ቤት ካወጣቸው በኋላ ቁጥር 21 ላይ እንደሚለው የመጠጥ አሳላፊዎቹን አለቃ ወደ ቀድሞ ሹመቱ መለሰው። እርሱም እንደ ቀድሞ ጽዋውን ለፈርዖን በእጁ ይሰጠው ጀመረ። ነገር ግን ቁጥር 23 ምን ይላል? የሆነው ሆኖ የመጠጥ አሳላፊዎቹ አለቃ ዮሴፍን አላስታወሰውም፣ ረሳው። በጣም ይገርመኛል ይሄ ነገር። እኔና እናንተን በእስር ቤት ውስጥ ተክዘን ያገኘን ማን ነው? ጌታችን ኢየሱስ ክርስቶስ አይደለም? ለህልማችን ለተቋጠረብን ነገር መፍትሄና ፍቺ የሰጠን ማን ነው? ክርስቶስ ኢየሱስ አይደለም? እና ከኛ የሚጠይቀው ነገር ምንድን ነው? ምን አድርጉልኝ ነው የሚለው? አስታውሱኝ፣ አስታውሱኝ። ጌታችን ኢየሱስ ክርስቶስ የሚለው አንድ ነገር ምንድን ነው? አስታውሱኝ። የሰው ልጅ ግን አስቸጋሪ ነው፣ በሽታ አለበት፣ ይረሳል። የሆነ ሆኖ የመጠጥ አሳላፊዎቹ አለቃ ኑሮ ሲቃናለት፣ ቸር ጊዜ ሲያጋጥመው ዮሴፍን አላስታወሰውም፣ ረሳው ይላል። ወገኖቼ፣ የመርሳቱ ጉዳይ በዚህ በአንድ ግለሰብ ብቻ የተወሰነ አይደለም። እግዚአብሔር ባህሪያችንን ያውቃል። በዘዳግም ምዕራፍ 5 ቁጥር 15 ላይ በግብፅ ሳለህ ይላል፣ አንተም ባሪያ እንደነበርክ ከዚያም አምላክ እግዚአብሔር በጸናች እጅና በተዘረጋ ክንድ እንዳወጣ ምን አድርግ ነው የሚለው? አስታውስ። ስለዚህ አምላክ እግዚአብሔር የሰንበትን ቀን ታከብረው ዘንድ አዘዘ ይላል። ማስታወሻዎች አሉ። ካስተዋልን ነገሩ ከገባን ማለት ነው። አመስጋኞች ከሆንን ግብፅ ምንድን ነበረ ለኔ፣ እስር ቤት ለኔ ምንድን ነበር፣ እግዚአብሔር በምን መንገድ አምጥቶ ነው ከፍ ያደረገኝ የሚለውን ካስታወስን ህይወታችን ብዙ በረከት ያገኛል።
በግልጽ ዘዳግም ምዕራፍ 8 ላይ እግዚአብሔር ምን ይላል? በሕይወት እንድትኖሩ እንድትበዙና እግዚአብሔር ለአባቶቻችሁ በመሐላ ተስፋ የገባላቸውን ምድር ገብታችሁ እንድትወርሱ ዛሬ የምሰጥህን እያንዳንዱን ትእዛዝ ለመከተል ጥንቃቄ አድርጉ። ጌታ ምን ብሎ ነበር? እንዴት አድርጋችሁ እንደምትሰሙ ተጠንቀቁ። አሁንም ተናጋሪው ክርስቶስ ነው። አምላክ እግዚአብሔር ትእዛዞቹን መጠበቅህን በልብህ ያለውን ለማወቅ ትሁት ሊያደርግ ሊፈትንህ በእነዚህ 40 ዓመታት በዚህ በምድረ በዳ ጉዞ ሁሉ እንዴት እንደመራ አስታውሱ። 40 ዓመት ሙሉ የሆነውን ሰው እንዴት ሊረሳ ይችላል? ቅድም ያየነው ነገር እኮ ነው። 30 ዓመት የሆነውን ሰው ረስቶ አሁንም 19 ዓመቴ ነኝ ብሎ ያ ግለሰብ በፊቱ የቀረበውን ስዕል የ49 ዓመቱን ማንነቱን ለመቀበል ያቃተው አይነት ማለት ነው። 40 ዓመት ሙሉ የሆነውን በዚህ ምድረ በዳ ያሳለፋችሁትን ነገር ምን ይላል ጌታ? አስታውሱ። እግዚአብሔር እንዴት እንደመራችሁ አስታውሱ። እግዚአብሔር ሕዝብ ከፈጣሪው እጅ ከክርስቶስ የተቀበለው ብዙ ስጦታ አለ። የዘመናት ምኞት በሚለው መጽሐፍ ላይ የእግዚአብሔርን በጎነትና ደግነት ቸርነቱን ካስታወስን ልባችን በምስጋና ይሞላል። በየዕለቱ ቀርበን እንጀራ በምንበላበት ጊዜ ያ ራሱ የጌታችን ማስታወሻ ለመታሰቢያ አድርጉት ያለው አይነት ይሆናል። አይገርምም? ለምን? በእያንዳንዱ ዳቦና እንጀራ ላይ የቀራንዮ ማህተም አለ። ከእስር ቤት ያወጣን ከምድረ በዳ ያወጣን ጌታችን ኢየሱስ ክርስቶስ በምንጠጣው ነገር በምንተነፍሰው አየር ውስጥ የቀራንዮ ሽታና ቃና አለ ወገኖቼ። ያለዚያ መኖር አይቻልም። ያለ እኔ ልትኖሩ አትችሉም ብሏል ጌታችን። እውነት ነው። ልንበላ በቀረብን ጊዜ ግን እንዴት ነው የምንጸልየው? እግዚአብሔር አምላክ ጅረቶችን የኩሬ ውሃ ወዳለበት ምንጮች ከየሸለቆና ከየኮረብታው ወደሚፈሱበት ወደ መልካሚቱ ምድር ያገባል። ስንዴና ገብስ፣ ወይንና የበለስ ዛፎች፣ ሮማን፣ የወይራ ዘይትና ማር የሚገኝበት ምድር፣ ምንም ነገር የማይታጣበት የዳቦም እጦት የሌለበት አለቶች ብረት የሆኑባት ከኮረብታዎቿም መዳብ ቆፍረህ ልታወጣ የምትችልባት ምድር ናት ይላል። እዛ ነው እንድንገባ የሚፈልገው ጌታ። ነገር ግን እሱን የሚያሳስበው ነገር እኛ እጦት ላይ እንወድቃለን የሚለው፣ እኛ እንገባለን ወይስ አንገባም የሚለው ጉዳይ ሳይሆን አእምሯችን፣ ልባችን በልተህ በምትጠግብበት ጊዜ እንዲህ ያለች ምድር ስለሰጠ አምላክህን እግዚአብሔርን ባርከው። በዛሬይቱ ዕለት የምሰጥህን ትእዛዝና ሕጉን ስርዓቱን ባለመጠበቅ አምላክህን እግዚአብሔርን እንዳትረሳው ተጠንቀቅ። እንዳትረሳው ተጠንቀቅ። 40 ዓመት ሙሉ ባለውለታ ጠባቂ እረኛ የነበረው እንዳትረሳ ተጠንቀቅ። አለበለዚያማ በልተህ ስትጠግብና ጥሩ ቤቶች ሰርተህ መኖር ስትጀምር፣ ሰማችሁኝ? ደግሞም ሀብት ስታካብት፣ ብርህና ወርቅ ሲበረክት ያለውም ሁሉ በላዩ ላይ እየጨመረ ሲሄድ ልብህ ይታበይና ከባርነት ምድር ግብፅ ያወጣን አምላክ እግዚአብሔርን ትረሳለህ። ወገኖቼ ጥንቃቄ ያሻናል። እግዚአብሔርን ማስታወስ አለብን። እግዚአብሔርን መርሳት የለብንም ወገኖች። ይሄ ደግሞ በትዕዛዝ ደረጃ ሊሰጥ አይችልም ወገኖች። በሕይወታችን ውስጥ የተደረገና የተከናወነውን ነገር መጎብኘት፣ ዞር ብለን መመልከት አለብን። ዳዊት አስተዋይ ነበረ። ነፍሴ ሆይ እግዚአብሔርን ባርኪ፣ ለምን ውለታውንም ሁሉ አትርሺ ይላል። ባለቅኔው ዳዊት የዝማሬው ቃና ደስ የሚለው ያ ሁል ጊዜ ቀንና ሌሊት እግዚአብሔርን የሚያስታውሰው ግለሰብ እንኳን ይፈራ ነበር። ምን አለ? ነፍሴ ሆይ እግዚአብሔርን ባርኪ ውለታውንም ሁሉ አትርሺ። የመርሳቱ ችግር ስላለ ይኸው ዳዊት በመዝሙረ ዳዊት ምዕራፍ 119 ቁጥር 55 ላይ ምን ይላል? እግዚአብሔር ሆይ ስምህን በሌሊት አስባለሁ፣ ወይም ቃሉ አስታውሳለሁ ሊሆንም ይችላል። ሕግህንም እጠብቃለሁ። እግዚአብሔር ሆይ ስምህን መቼ? በሌሊት በሌሊት አስባለሁ፣ አስታውሳለሁ። እንቅልፍ በምናጣበት ጊዜ ከመነጫነጭ ቴሌቪዥኑን ከማብራት እግዚአብሔርን ማስታወስስ በምን መንገድ እንደመራን ማሰቡስ ከእንቅልፍ የበለጠ ጥቅም አይገኝበትም? ይሄ የመርሳቱን ጉዳይ አስመልክቶ ነቢያትም የተናገሩት ነገር አለ። እናንተ በደለኞች ይህን አስታውሱ፣ አስቡበትም፣ በልባችሁም ያዙት ይላል ኢሳይያስ 46 ላይ ቁጥር 8። የጥንቱን የቀደመውን ነገር አስታውሱ። እኔ አምላክ ነኝ፣ ከኔ በቀር ሌላ የለም። እኔ አምላክ ነኝ፣ እንደኔ ያለ የለም ይላል። ማን አለ እንደ ጌታ? ማን አለ እንደ ኢየሱስ? እሱን የመሰለ አምላክ አለ ወገኖቼ? በማን ልንመስለው እንችላለን? የጥንቱ የቀደመውን ነገር አስታውሱ ይለናል። አስተዳደጋችን የነበርንበትን ማጥ የገባንበትን ቅርቅር እግዚአብሔር ፈንቅሎ አልዓዛርን ከሞት መቃብር እንዳወጣው እኛን ከየት ነው ጎትቶ ያወጣን ወገኖቼ? ያወጣን ደግሞ ሸባ ሆነን እንድንኖር ሳይሆን እየዘለልን እንድናመሰግነው። ነገር ግን በቆምክ ጊዜ፣ ነፍስ በዘራብህ ጊዜ እግዚአብሔርን እንዳትረሳ፣ በጠገብክ ጊዜ፣ በበላህና በጠጣህ ጊዜ፣ ቤትህ ባማረ ጊዜ፣ ወርቅና ብር ባገኘ ጊዜ፣ ዛሬስ ለማንበብ ጊዜ የለኝም፣ ዛሬስ ለመጸለይ ጊዜ የለኝም የሚለውን ነገር ነው እየተናገረ ያለው። ጌታችን ኢየሱስ ክርስቶስ ምንድን ነው ያለው? አስታውሱኝ፣ እኔ እናንተን አስታውሻችኋለሁ። ለማስታወሴም ምልክቱ ይሄው ስጋዬ ነው፣ የተቆረሰው ስጋዬ የፈሰሰው ደሜ ነው ይላል። ይከብደኛል ወገኖቼ፣ ይህንን ሳስብ ለራሴ ይከብደኛል። ክርስቶስ ኢየሱስ ያንን ሁሉ ካደረገ በኋላ ምን ምክንያት አለኝ? እኔ ምንድን ነው እንደ ምክንያት አድርጌ ማቅረብ የምችለው? ይህን ነገር መቀበል አቃተኝ፣ ማድረግ አቃተኝ ለማለት ምንድን ነው ላቀርበው የምችለው ምክንያት? ብዙዎቻችን አፈግፍገናል ወገኖቼ። ኮሮና ሲጀምር አዎ መመለስ አለ፣ ቤቱ መስተካከል አለበት፣ ጸሎት መደረግ አለበት ተብሎ ነበር። ሰነበት። አሁን እግዚአብሔር እየፈተነን ነው ወገኖች። ዘዳግም 8 ላይ እንደሚለው እውነት ከልባችን ነው ወይ ማስታወስ የፈለግነው? በተመቸን ጊዜ የረሳነውን አምላክ ከልብ ወዳጅ ልናደርገው አንችልም ወገኖች። የምቾታችን ግን መሰረት እሱ መሆኑን የተገነዘብን ጊዜ እኔ አምላክ ነኝ፣ ከእኔ በቀር ሌላ የለም፣ እኔ አምላክ ነኝ፣ እንደኔ ያለ የለም፣ እንደሱ ለእኔ ማንም ሊሆንልኝ አይችልም፣ በሰማይም በምድርም ከምድርም በታች ጌታ ኢየሱስ ክርስቶስን የመሰለ ስጋውን ቆርሶ የሚሰጠኝ፣ ደሙን አፍስሶ ለእኔ ሕይወት የሚሰጠኝ ሌላ ማን አለ? ደሙን ለእኔ አፍስሶ አዳነኝ ይላል ዘማሪ። ኮብልላ ነበረች፣ የኮበለለችውን ነፍስ የመለሰ አምላክ ማስታወስ ከኛ የሚጠብቀው የሚጠይቀው ነገር ማስታወስ። ዳዊት ነፍሴ ሆይ እግዚአብሔርን ባርኪ ውለታውንም ሁሉ አትርሺ። ብዙዎቻችን ይህንን እንዳናስታውስ የሚያግድን እና የሚያደርግን በኃጢአት መታሰራችን ነው። ኃጢአት መጥፎ ነገር ነው። ልክ የጂሚ አይነት በሽታ ነው የሚያመጣው። ሙልጭ አድርጎ አጥቦ ነው የሚያወጣው። 30 ዓመቱን፣ 40 ዓመቱን፣ 50 ዓመቱን ጠራርጎ ገደል ይከቷል። እግዚአብሔርን የምንመለከትበት መንገድ ሁሉ እንዲንጋደድ እንዲበላሽ ያደርጋል። ሰይጣን ደግሞ ዘውትር ዋና ስራው ምንድነው? በሰውና በእግዚአብሔር መካከል መጋረጃዎችን መስራት ነው። በዚህም በዛም አንዴ በጥቁር ደመና፣ አንዴ በአንድ ከለላ፣ አንዴ በሰው፣ አንዴ በንብረት፣ አንዴ በገንዘብ፣ አንዴ በእውቀት፣ አንዴ በመኪና፣ ብቻ መግቢያ ቀዳዳ አያጣም። እነዛን የምንቃቸውን ጥቃቅን አመሎቻችን፣ ውሸቱን፣ ሌብነቱን፣ ምንዝሩን፣ ትዳራችንን አለማክበራችን፣ ልጆቻችንን በትክክል አለማሳደጋችን ወዘተ፣ ይህንን ሁሉ ሰይጣን በዛ ውስጥ ገብቶ ስለ እግዚአብሔር ያለን አመለካከት የተበላሸ እንዲሆን፣ እግዚአብሔር ጨቋኝ እንደሆነ፣ እግዚአብሔር የሚበድል አምላክ እንደሆነ፣ ኑና ስጋዬን ብሉ ደሜን ጠጡ ሲል ከዛ እንድንሸሽ ያደርገናል። እኔ አልተዘጋጀውም ይላል ብዙ። መቼ ነው የምንዘጋጀው? እኔ አልተዘጋጀውም፣ በአሁኑ አልወስድም። ምንድን ነው ምክንያቱ? ከሰዎች ጋር ተጣልተን ነው? ነፍሴ ሆይ እግዚአብሔርን ባርኪ ውለታውንም ሁሉ አትርሺ። ውለታውን ቆጠር ነው ወገኖቼ። ስንት ነው ይቅር የተባለልን?
ይቅር ለማለት የማይችል ሰው እግዚአብሔርን አያውቅም። እኔ ከራሴ ጀምሮ ነው የምናገረው። ምክንያቱም ይሄ ስጋችን እንዳይጎዳደል ይሄንን ስጋ አሳልፎ እየሰጠው ነው። ለእናንተ የተቆረሰው ነው ብሎ እየተንገበገበ እያቅማማ ሳይሆን በደስታ የሰጠውን በዛች ሌሊት እኮ መሞቱን እኮ ሊጀምር ነው። ስለ እኔ አስቡ ሳይሆን እናንተን አስቤ የተቆረሰው ስጋ ይሄ ነው፣ እስቲ ብሉት ይሄንን፣ እስቲ ጠጡት ይሄንን። ወገኖቼ ጌታ ኢየሱስ ክርስቶስን እስቲ እንብላው፣ እስቲ እንጠጣውና መድኃኒት እንደማይሆን እስቲ ይታይ። ትዝ ይለኛል ያ መድኔ በመስቀል ላይ የሞተው ስለኔ። ልባችን ደንዝዞ እምቢ ሲል ይቅር አልልም ሲል ትዝ ይለኛል ያ መድኔ የሚያደርጉትን አያውቁምና ምን አለ? ይቅር በላቸው። ለይሁዳም ብላ አለው፣ ስጋውን ብላ ደሙንም ጠጣ አለው። ስለዚህ ወገኖቼ ማንም ሊገለል አይገባም ከዚህ ገበታ። የጌታችን የኢየሱስ ክርስቶስ ገበታ ለሁሉም ክፍት ነው። ስለዚህ ልባችንን እናዘጋጅ። ምንድን ነው የሚያግደን እዛ እንዳንገኝ? እግዚአብሔር ለእያንዳንዳችን ያስቀመጠልን በሕይወታችን ውስጥ ምልክቶች አሉ። በኖርንበት ዘመን በሙሉ ከጅማሬው ከልጅነት እስከ መጨረሻ ድረስ በእናቴ ማህፀን ውስጥ እንኳን ድንቅ አድርገ በተፈጥሯዊ ሳይንሳዊ በሆነው ሰማያዊ ቀመሩ እግዚአብሔር አዘጋጅቶ ፈጥሮናል ዳዊት እንደሚለው። ከዛ ጀምሮ ራሳችንን ገና ሳናቅ ገና በእናት ማህፀን እያለ አወቅኩ ይላል አይደል ኤርሚያስ። ይህንን አምላክ ማመስገን ለምንድን ነው የሚከብደን? ማስታወስ ለምንድን ነው የሚከብደን? እግዚአብሔርና ገንዘብ እኩል ነው። እግዚአብሔርና ባል እኩል ነው። እግዚአብሔርና ገንዘብ እኩል ነው። እግዚአብሔርና ልጆች እኩል ናቸው። እግዚአብሔርና ስራችን እኩል ናቸው። ተሳሳትን ወገኖች። እዚህ ላይ ወደ ገበታው እንቅረብ። ክርስቶስ ኢየሱስን ስናስታውሰው ብዙ ነገር ይቀለናል፣ ብዙ ነገር ይስተካከላል። ይህንን ስርዓት አስመልክቶ ጌታ የተናገረው እጅግ ልብ የሚነካ ነገር አለ። ይህን እንጀራ በምትበሉበት ጊዜ ይህንም ጽዋ በምትጠጡበት ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁ ይላል። ክርስቶስ ይመለሳል ወገኖቼ። ክርስቶስ ዳግም ይመጣል፣ ይመለሳል፣ ይመለሳል። ማንን ለመውሰድ? ያስታወሱትን፣ ያስታወሱትን። አለኝታዬ ብቸኛው ወዳጄ አንተ ነህ፣ ኢየሱስ የምር ወዳጄ ነው የሚለውን መዝሙር ፓስተር በየነ ባለፈው ከቅዱስ ቁርባን በኋላ ሲዘምር ልቤ እንዴት እንደተነካ ልነግራችሁ አልችልም። ወገኖች ኢየሱስ የምር ወዳጃችን ይሁን። ሌሎች ሰዎች ሁለተኛ ሶስተኛ እናድርጋቸው። ኢየሱስ የምር ወዳጃችን ይሁን፣ ተስፋዬ ሕይወቴም። ሌላ ምን ተስፋ አለን ከመምጣቱ በስተቀር ወገኖቼ? ዳግም ደግሞ ምን ይላል? በዛ ገበታ ላይ በአዲሱ ገበታ ላይ ይሄንን እራት ከእናንተ ጋር በላለሁ ይላል። ከዚህ የተሻለ ምን ተስፋ አለ? መብላት ከሱ ጋር አይሻልም? ከምትወዱት ሰው ጋር መብላት አይሻልም ወገኖቼ? ዛሬም ጌታ እያንዳንዳችንን እየጠራን ነው ወገኖች። አፈግፍገናል፣ ረስተነዋል። ነገር ግን እሱ ቂም አይዝም፣ ይቅር ባይ አምላክ ነው። ዛሬ ተመለሱ እያለ ነው ወገኖች። ድምፁን እንስማ። ተመለሱና አስታውሱኝ፣ እንዲያልፍላችሁ ያደረግኩት እኔ ነኝ። አስታውሱኝ፣ አትርሱኝ። ለእናንተው ጥቅም ስል ከሰማይ ወርጄ ደቅቄያለሁ፣ ቆስያለሁ፣ ሞቻለሁ። ወገኖች በአንድ ወቅት በፍሎሪዳ አካባቢ እንዲሁ ውሃው ዳር አርብ አርብ ሁል ጊዜ አንድ ሽማግሌ የሆነች ቅርጫት ይዞ እዛ ውስጥ ትንንሽ አሳዎች፣ የተለያዩ ነገሮች ይዞ ሄዶ እነዚህን ውሃ ዳር ያሉትን ነጫጭ ወፎች ታውቋቸዋላችሁ። እነሱን ሲመግብ ያዩታል። በየሳምንቱ አርብ አርብ ከወገቡ እንኳን ቀና ማለት የማይችለው ሽማግሌ ቀጠሮውን ሳይረሳ በየአርብ ምሽቱ ያችን ቅርጫት ይዞ መጥቶ እነዚህን ወፎች ሲመግብ ፊቱ ላይ ያለውን ደስታ ሰዎች አይተው ይደነቁ ነበር። በኋላ ታሪኩ ሲጣራ በ1942 በሁለተኛ ዓለም ጦርነት ጊዜ አውሮፕላን የ B 17 አውሮፕላን አብራሪ የነበረ ሰው ካፕተን ኤዲ ሪከንባከር የተባለ ሰው መሆኑን አወቁ። ጀነራል ዳግላስ መካርተርን ብዙዎቻችሁ ታውቁታላችሁ በታሪክ። ኒው ጊኒ አካባቢ ነበር። ለእሱ አንድ መልእክት ለማድረስ አውሮፕላኑን እያበረረ በነበረበት ጊዜ ድንገት ነዳጅ አልቆበት ውቅያኖስ መሃል እሱና ወገኖቹ ማረፍ ግድ ሆነባቸው። በዛ በደቡብ ፓሲፊክ ውቅያኖስ መሃል ካረፉ በኋላ ሬዲዮአቸው አይሰራም፣ ነዳጅ የለም፣ ምንም ማድረግ አይችሉም። ቁጭ ብሎ መጠበቅ ነው ለአንድ ወር ያህል ማለት ነው። ካፕተን ኤዲ እና ወዳጆቹ ውሃ፣ ምግብ እየቆጠቡ፣ ከዛ በኋላ ደግሞ ወጀብ አለ፣ ዝናብ አለ፣ ብቻ አስቸጋሪ ጊዜ ነበር። ፀሐይም ስትወጣ ታቃጥላቸዋለች። ብዙ ጊዜ ሌሊቱን ሳይተኙ ነበር የሚያሳልፉት። ለምን? ትልልቅ ጎጂ የሆኑ ሹል ሹል ጥርስ ያላቸው አሳዎች ያስቸግሯቸው ነበር። ነገር ግን እስከ 10 ጫማ የሚሆኑ ሻርኮች ሁሉ ያስቸግሯቸው ነበር። ከሁሉ ግን ያስቸገራቸው ጠላት የፈተናቸው ነገር ምንድን ነበረ? ረሃብ ነበር። ብዙ ከቆዩ በኋላ ምግባቸው ሁሉ አለቀ። አማኞች ስለነበሩ ግን አንድ ቀን ተሰብስበው ሀሳባቸውን ወደ አንድ አምጥተው ስብከት አንዳቸው ከሰበከ በኋላ ጸሎት ጸለዩ። ጸሎቱ ካለቀ በኋላ መዝሙር ዘመሩ። ካፕተን ኤዲ ደክሞት ስለነበረ ኮፍያውን ፊቱ ላይ አድርጎ እንቅልፍ ወሰደው። እንቅልፍ ከወሰደው በኋላ እንግዲህ ውቅያኖስ መሀል ናቸው። የሆነ ነገር ጭንቅላቴ ላይ ሲያርፍ ተሰማኝ። ወዲያው ከነዛ ነጭ ወፎች መካከል አንዱ እንደሆነ ገባኛል። እንግዲህ እነዚህ ነጭ ወፎች ውሃ ዳር እንጂ ውሃ እንደዚህ ዘልቀው ወደ ውቅያኖሱ መሀል የሚመጡ አይነትም ማለት ነው። በአጠገቤ የነበሩት ወዳጆች ዝም አሉ። የምግብ አጋጣሚ ማለት ነው። እንግዲህ ካልተያዘ ይሄ ወፍ ብዙ ነገር ሊበላሽ ይችላል። ዝም ብለው እኔን ይጠብቁ ነበር አለ። ያንን ወፍ ያዝኩት። ከበላነው በኋላ አንዳንድ ትርፍራፊውን አሳ ማጥመጃ አድርገን ለመኖር በቃን፣ ለመዳን በቃን። ካፕተን ኤዲ ከዛ ባህር ወጥቶ ወደ ቤቱ ሲመለስ፣ ወደ ፍሎሪዳ ሲመለስ ሁል ጊዜ ያንን ነጭ ወፍ ያስታውሰው ነበር። ራሱን መስዋዕትነት አድርጎ ወደ እነዚህ በማዕበል ውስጥ በማዕበል መካከል ወደ ነበሩት ሰዎች መጥቶ እንዲበሉት ያደረገውን ነጭ ወፍ ሁል ጊዜ ያስታውሰው ነበር። ስለሆነም ዓርብ ዕለት ያገኙት ወፍ ስለነበር በየዓርቡ እነዚህን ወፎች ለመመገብ ወደ ውሃ ዳር ይሄድ ነበር። እንዲህ ነው ወገኖች፣ ምስጋና ማስታወስ እንዲህ ነው። የህይወት ዋጋ ሲገባን ጌታ ኢየሱስ ክርስቶስ እኛ ሰው በሌለበት፣ እህል በሌለበት፣ ምግብ በሌለበት ውሃ መሃል ውቅያኖስ መካከል መጥቶ ለኛ መብል ሲሆን ያን ጊዜ የህይወት ዋጋ ይገባናል። ያን ጊዜ እናመሰግናለን። ያን ጊዜ ከጌታ ኢየሱስ ክርስቶስ ገበታ አጠገብ አንጠፋም። ጌታ ኢየሱስ ሆይ በጌተሰማኒ በቀራንዮ ዛሬ በዚህ ቀን ደግሞ በሰማዩ ቤተ መቅደስ በቅድስተ ቅዱሳን እኛ ስንረሳ አንተ እያስታወስከን ስለሆነ እናመሰግናለን። አቤቱ ጌታ ሆይ መምጫ በደጅ ሆኖ ጊዜውም የተራዘመው እኛ የቀደመውን ነገር እንድናስታውስና እንድንመለስ ነው። ስለሆነም አባቴ ሆይ እኔና ይህንን ጉባኤ እንድታስታውሰን ያንተን ማንነት ተረድተን ውለታን አስበን የምስጋና ህይወት እንዲኖረን ስለኛ ስትል የተቋቋምከውን ኃጢአት በደም ጌታ ሆይ በደም የተቋቋምከውን የጮክበትን፣ ያለቀስክበትን የእኛን ደህንነት ጉዳይ አስበን ከኃጢአት ጋር እንድንላቀቅና ወደ እራት ግብዣ መጥተን በሰላም በእረፍት በልተን ያንተን መምጫ እንድናስታውስና እንድናበስር ፈቃድ ይሁን። ጌታ ሆይ፣ ብርታትህን ስጠን በጌታ በኢየሱስ ስም፣ አሜን።
አሜን።